እንደምን ሰነበታችሁ አድማጮቻችን፣ ተመልካቾቻችን። በየሳምንቱ የምናደርገው የመጽሐፍ ቅዱስ የውይይት ክፍለ ጊዜ፣ የሰንበት ትምህርት የውይይት ክፍለ ጊዜ እነሆ ዛሬ አምስተኛው ጊዜ ደርሷል። የዚህ የሩብ ዓመት ትምህርታችን በዚህ ሩብ ዓመት እንግዲህ እያጠናን ያለነው ስለ ታላቁ ውዝግብ ወይም ስለ ታላቁ ተጋድሎ ነው። ይህ ታላቁ ተጋድሎ በሰማይ የጀመረ ጣልቃ ገብ የሆነ ጊዜያዊ የሆነ በሁለት እኩዮች ባልሆኑ መካከል የሆነ እንደሆነ በመጀመሪያው ጥናታችን ተመልክተናል። ከዛም በኋላ ደግሞ ወደ ምድር እንዴት እንደመጣ አይተናል። በምድር ከመጣም በኋላ ደግሞ በኢየሩሳሌም ጥፋት እንዴት እንደታየ እንደተገለጠ፣ ኢየሩሳሌም ጥፋት የእስራኤል የእግዚአብሔር ኃላፊ መሆን ትቶ የእስራኤል ሕዝብ ዘመናዊ ክርስቲያን ወይም መንፈሳዊ እስራኤል እኛ ክርስቲያኖች የእግዚአብሔርን አጀንዳ ተረካቢዎች እንደሆንን በዚህ ሂደት አይተናል። መጀመሪያ ክርስትና ሲቋቋም ሲጀመር ሰይጣን በማሳደድ ይህንን ተጋድሎ እንደቀጠለ አይተን፣ ይሄ አልሳካ ሲለው ደግሞ ሰጥቶ የመቀበል አካሄድ እንደሄድና በዚህ በሰጥቶ መቀበል ሂደት ውስጥ ደግሞ እንዴት ደግሞ ቤተክርስቲያን ወደ ልማዳዊ አስተሳሰቦች ወይም ደግሞ ወደ ሰው አስተሳሰብ እንደገባችና በዚህ ውስጥ ደግሞ እንደገና የእግዚአብሔር ኃይል ደግሞ የተሃድሶን ጉዳይ ሲያመጣ ተመልክተናል። እና ዛሬ የምናጠናው የዚሁ የተሃድሶውን ሂደት ይሆናል። በሁሉም ተግዳሮቶች ፊት ጸንቶ የሚቆመው እምነት የሚል ርዕስ ተሰጥቶታል። በሁሉም ተግዳሮቶች ፊት ጸንቶ የሚቆመው እምነት። የዋና የተሰጠንን ጥቅስ አነብና ከዛ እህታችን አርሴማ የመግቢያውን ጸሎት ታደርግልናለች። ዋናው ጥቅስ የተወሰደልን ዛሬ ከመዝሙር ዳዊት 119 ቁጥር 11 ይገኛል። መዝሙር ዳዊት 119 ቁጥር 11፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። አንተን እንዳልበድል ቃልህን በልቤ ሰወርኩ። የመጀመሪያውን ጸሎት እናደርጋለን።
እግዚአብሔር አባት፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። አንተ ራስህን ለእኛ ለመግለጥ ስለምትፈልግ፣ እንድናውቅህ ስለምትፈልግ፣ ቃልህን ስለሰጠህን፣ ልጅህን ስለሰጠህን እጅግ አድርገን እናመሰግንሃለን። በእውነት በዚህ ጊዜ ውስጥ ደግሞ የቃልህ ፍቺ እንዲያበራልን፣ ምን እያልከን እንደሆነ እንድናስተውል፣ ደግሞ ላስተዋልነው ለገባን እንድንታዘዝ እንድትረዳን እንለምንሃለን። ይህንን የሚሰሙ ሁሉ የተባረኩ ይሁኑ። የህይወት ምክንያት ይሁን። እግዚአብሔር አባቶ ይሄ ውይይታችን ስለሰማህን ተመስገን። በኢየሱስ ስም አሜን።
እንግዲህ እንዳነሳሁት በሁሉም ተግዳሮች ፊት ጸንቶ የሚቆመው እምነት። የዛሬውን እስቲ ዋና የምናጠናውን ጥናት አጭር ማብራሪያ ጥበብ ይሰጠንና ከዛ ወደ ውይይቱ እንገባለን።
እሺ፣ እንግዲህ እስካሁን ባሉት 4 ሳምንታት ስናጠና የነበረው ዋናው ነገር ምንድን ነው? በምድራችን ላይ የምናየው ስቃይና መከራ የተጀመረው በዚህ ምድር ሳይሆን በሰማይ እንደሆነ ነው። ይህም ደግሞ ሉሲፈር ይህንን በእግዚአብሔር ስልጣን ላይ መነሳትና universe ን ማስተዳድረው እኔ ነኝ የሚል ሀሳብ በማንሳቱ ምክንያት፣ ያንን የአመፅን ተግባር በመፈጸሙ ምክንያት ክፋት እንደተጀመረና ከዛ ወደ ምድር እንደዘለቀ፣ የመጀመሪያዎቹ ወላጆቻችን አዳምና ሔዋን ይህንን የሰይጣንን ሀሳብ ተቀብለው በማስተናገዳቸው ምክንያት እነዚህ ሰዎች እንግዲህ የክፉና የደግ አካሄድ በዚች ምድር ላይ እንደቀጠለ፣ ከዛም በኋላ ደግሞ እስከ ክርስቶስ መምጣት ድረስ ተጋድሎ ቀጥሎ ከዛ በክርስቶስ መስቀል ደግሞ ሌላ መልክ ይዞ እንደሄደ አይተን ነበር። ከዛ የቀጠለው እንግዲህ ዘንዶ የተባለው ሰይጣን በራእይ ምዕራፍ 12 ላይ እንደምናየው ልክ በሴቲቱ ላይ በቤተክርስቲያን ላይ ጥቃትን መሰንዘር እንደጀመረና ይህም በተለይ ደግሞ በመካከለኛው ዘመን ተብሎ በሚጠቀሰው በጨለማው ዘመን በሚባለው ለ1260 ዓመታት በስደትና በመከራ ቤተክርስቲያን እንድታልፍ የተደረገበት ሁኔታ ነው። ከዚህ በፊት ግን መጀመሪያ ስደት አመጣ። ያ ስደት አልሳካ ሲል ቅድም ዘውዱ እንዳለው የሰጥቶ መቀበልን ስርዓት አመጣ። ያ ደግሞ ክህደት ቤተክርስቲያን ውስጥ እንዲገባ፣ የተሳሳቱ አስተምሮዎች ቤተክርስቲያን እንድትቀበል አደረጋት። በዚህ ምክንያት ቤተክርስቲያን የክህደት አራማጅ ሆነች፣ በጣም በሚያሳዝን መልኩ። ይሄንን ስህተት አንቀበልም፣ የጸዳውን የጠራውን የእግዚአብሔርን ቃል ነው የምንቀበለው ያንን ነው ምናምነው ያሉ ወገኖች ለስደት ተዳረጉ። ለሁለተኛ እንግዲህ አስከፊ ስደት ተዳረጉ። የመጀመሪያው ስደት በአብዛኛው የተደረገው የነበረው በሮም እና በመንግስት ነበር። ሁለተኛው ላይ ግን ስናይ ስደቱ በጣም ከሮ የተደረገው በሮም ጳጳሳዊ ስርዓት በቤተክርስቲያኗ በራሷ እንደሆነ እንመለከታለን። ይሄንን የተቃወሙ ሰዎች ቅድም እንዳልኩት የተሃድሶ እንቅስቃሴዎች በዘመናት መስርተው ነበር። ይህም በሀገራችን የተካሄዱ የተሃድሶ እንቅስቃሴዎችን በተጓዳኝ እንድንመለከት የሚያደርገን ነው። እንግዲህ ይሄ የጨለማው ዘመን ተብሎ በሚጠራው ወቅት ለእግዚአብሔር እውነት የቆሙ ጽኑ እምነት ያላቸው ዓላማ ያላቸው ሰዎች በዚህ ዘመን ውስጥ ተነስተው ያንን ጨለማ ሲያበሩ እንደነበር የዛሬው ትምህርት ላይ ባለፈውም የተማርነው ላይም ዛሬም ደግሞ የምንማረው ላይ የምናየው ይሆናል። እነዚህ የእምነት ጀግኖች እንደ ጧፍ ነደው ይችን ምድር ከጨለማ የታደጓት እንደሆኑ የምንመለከትበት ክፍል ይኖረናል። እና እነዚህ የእምነት ሰዎች ዋና የተነሱበት አስተምህሮ ምንድነው የሚለውን ጠቅለል ስናደርገው አንደኛው ምንድነው? መጽሐፍ ቅዱስ ብቻ የሚል ነው። ሁለተኛው በጸጋ ብቻ ምንድነው? በጸጋ ብቻ ነው የሚል ነው። ይህም ደግሞ በእምነት ብቻ የሚገኝ ነው እንጂ በመስራት የሆኑ ሃይማኖታዊ ተግባራትን በመፈጸም በመሳሰለው ሳይሆን በእምነት ብቻ በማመን፣ ይሄ ደግሞ እምነት የሚሰጠው ከእግዚአብሔር ነው። እና ስለዚህ አንደኛ የመጀመሪያው ምንድነው? በመጽሐፍ ቅዱስ ብቻ ነው መመሪያችን። ሁለተኛ ምንድነው? በጸጋ ነው፣ ነፃ ስጦታ ነው። ምንከፍለው ምናዋጣው ምንም ነገር የለም። ይሄንን ጸጋ ደግሞ የምንቀበለው በእምነት ነው። ስለዚህ በእምነት ብቻ የሚል ነው። አዳኛችን ሌላ ማንም የለም፣ አንድ ብቻ ነው፣ እሱም ክርስቶስ ብቻ የሚል ነው። ክብር ደግሞ መስጠት የሚገባ ለእግዚአብሔር ብቻ ነው የሚልም የጸና አቋም ነበራቸው እነዚህ የሃይማኖት ሰዎች። እና ዛሬ እንግዲህ በሁለት አበይት ነጥቦች ላይ ትኩረት አድርገን እንወያያለን። ይህም ደግሞ አንደኛው በታላቁ ተጋድሎ ከእግዚአብሔር ጎን መቆም ማለት ምን ማለት እንደሆነ እንማራለን። ይህም ምን ማለት ነው? አንደኛ በመጽሐፍ ቅዱስ ላይ መመስረት ማለት ነው። ከእግዚአብሔር ጎን መቆም ማለት መጽሐፍ ቅዱስ ብቻ ማለት ብለን መቆም ማለት ነው። ሁለተኛው በምንም እና በማንም የማይናወጥ እምነት ያለው ሰው ሆኖ ከእግዚአብሔር ዘንድ መቆም ማለት ነው። እና ይሄም ደግሞ ምን ማለት ነው? እግዚአብሔር ፍጹም ስልጣን ያለው አምላክ እንደሆነ መቀበል ነው። ለሱ ክብር መስጠት ነው። እንደገና ደግሞ ሲቀጥል ይሄም ደግሞ የእግዚአብሔርን ፍቅርና የፍቅር ባህሪውን የሚገልጽ እንደሆነ እናያለን። ሁለተኛው የምንመለከተው ክፍል በታላቁ ተጋድሎ ከእግዚአብሔር ጎን መቆም ማለት በእግዚአብሔር ጸጋ እና በምንም የማይናወጥ እምነት ያለው መሆን ማለት ነው። ይህም ጸጋ ብቸኛው የመዳኛ መንገድ አድርጎ መቀበልና የምንድንበትም ብቸኛው መንገድ ክርስቶስ መሆኑን መቀበል ማለት ነው። በዚህ መልኩ እንግዲህ ጥናታችንን ወደሚቀጥለው ሐሳብ እንወስዳለን።
እንግዲህ እዚህ መምሪያችን መጽሐፉ ላይ ስለ ዓላማ ስላለው ሕይወት የሚናገረው መግቢያ አለና ደስ የሚል አነጋገር ነው። በዘመናችን ዛሬ ዓላማ ሕይወት ያለው ሕይወት የሚኖር የለም የሚባልበት ዘመን ደርሰናል። የምንሞትለት ጉዳይ የለም። ይሄ ግን የተሃድሶ እንቅስቃሴ የሚሞቱለት ጉዳይ እንዳላቸው እና እንደነበራቸው ይነግረናልና ከነሱ የምንማረው ልንሞትለት የሚገባ ነገር ሊኖረን እንደሚገባ፣ የህይወታችን የምንኖርበት የምንሞትበት ጉዳይ እንዲኖረን እንደሚገባ የሚያሳስብ ንግግር ስላለ እሱን ለጥቅሼ ላልፍ ብዬ ነው። እንግዲህ አሁን በተነገረን መሰረት ስለ እግዚአብሔር ቃል ነው እንግዲህ መጀመሪያ የምናየውና እግዚአብሔር ቃል ብቻውን ስንል ምን ማለታችን ነው? አንድ ለምን ብቻውንስ ማለት ደግሞ አስፈለገን? ሶላ ስክሪፕቸራ እግዚአብሔር ቃል ብቻ ስንል ምን ማለታችን ነው? ብቻውንስ ማለት ለምን አስፈለገን የሚለውን ጥያቄ እናንሳ።
ወደ እሱ ከመሄዳችን በፊት ስለ ዓላማ የተነገረው ላይ ይህ የምንሞትለት ነገር ግን በእውነቱ ሲፈተሽ ሚዛን የሚደፋ መሆን አለበት እንጂ እንደው ተራ ነገር ለምንም ነገር ሳይሆን በእውነቱ በእግዚአብሔር ቃል ሲፈተሽ ሚዛን የሚደፋ እና ትክክለኛ የሆነ ነገር ሲሆን ያኔ ሕይወታችን ትርጉም ያለው ይሆናል። በእግዚአብሔር ቃል ብቻ የሚለውን ሐሳብ ስናይ ያኔ እንግዲህ በባለፈውም ሳምንት ጥናታችን ስንመለከት ያነሳ ነው የጨለማ ዘመን ሆኖ ነበረ።
እና አንድም ጨለማ ዘመን ያደረገው ያንን ዘመን ሰዎች የእግዚአብሔርን ቃል እንዲያነቡ አይፈቀድላቸውም። የእግዚአብሔር ቃል ከሰዎች ተወስዶ ነበረ እና ሰዎች ከዛ ከእግዚአብሔር ቃል ርቀው ነበር እና የእግዚአብሔር ቃል የመጨረሻው ስልጣን ያለው ለአንድ ሰው ለሕይወቱ መሪ ሊሆን የሚገባው እግዚአብሔርን እንድናቅበት የተሰጠን የተገለጠልን በቃ ዋነኛው መሰረቱ እና የትኛውንም እውነት ስንፈትሽ ደግሞ የመጨረሻው ስልጣን ያለው መሆን ያለበት ብቸኛው የእግዚአብሔር ቃል ነው። ምክንያቱም ቃሉ እንደሚለው እግዚአብሔር ቃል ስለሆነ እግዚአብሔር ስለሆነ የሰጠን።
ለምንድን ነው የእግዚአብሔር ቃል ብቻ የሚለውን ሀሳብ ላይ ለመጨመር፣ ምክንያቱም ሌሎች ተጻራሪ እኛንን መንገድ የምናሳይ፣ እኛንን የመጨረሻው ስልጣን ያለን፣ እንዴት እንደምትኖሩ የምንነግራችሁ እውነት ይሄ ነው ብለን ምንገልጥላቸው የሚሉ ሀሳቦች እና አካላቶች ስለተነሱ ነው። እነዚህ ደግሞ በጣም ከሚታመኑ ትልልቅ ከሚባሉ በማህበረሰቡ ዘንድ ተሰሚነት ካላቸው የቤተ ክርስቲያን መሪዎች የሚመጡ ሀሳቦች ናቸው እና እነሱ የእግዚአብሔርን ስፍራ ወስደው በሙሉ ስልጣን ህዝቡን ለመምራት እየሞከሩ ስለነበረ ሀሳቡም ደግሞ ሰይጣንም ይሄንን ክፍተት ተጠቅሞ የራሱን አጀንዳ እያራመደበት ስለነበረ ግዴታ ነው። አሁን እነሱ በእርግጥ የእግዚአብሔርን ቃል ብቻ ሰብከው ቢሆን ኖሮ፣ ማለት እነሱም ራሳቸው የእግዚአብሔርን ቃል ብቻ ተናግረው ቢሆን ኖሮ ይሄ ሶላ ስክሪፕቱራ የሚሉት እንትን እንቅስቃሴም አያስፈልግም ነበረ። ግን በፍጹም ከመጽሐፍ ቅዱስ ተጻራሪ የሆኑ ግን ልክ ተብለው በማህበረሰብ ውስጥ የሰረጹ እውነቶች ነበሩና አይ አይደለም ብሎ ለመነሳት በቃ ከዚህ በኋላ መመሪያችን መመዘኛው የእውነት መመዘኛ መጽሐፍ ቅዱስ ነው የሚል ሌላ ይሄንን ደግሞ የሚጻረር እንቅስቃሴ መነሳት ነበረበት እና በዛ ምክንያት ነው።
እሺ፣ መጽሐፍ ቅዱስ እንግዲህ ስለ ቃሉ ሲናገር ምን ይላል? መዝሙረ ዳዊት 33ኛው ላይ እንደዚህ ይላል። መዝሙረ ዳዊት 33 ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም በአፉ እስትንፋስ ይላል። የእግዚአብሔር ቃል ለምንድን ነው ስልጣን ያለው? የእግዚአብሔር ቃል ዓለማትን ፈጠረ። ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን ፈጠረ ይልና በቃሉ ነው የፈጠረው ይላል። አሁን እንዳነበብኩትም ጥቅስ ሰማያት የጸኑት፣ ምድር የጸናችው፣ ዓለማት ሁሉ የጸኑት በእግዚአብሔር ቃል ነው። ዕብራውያን 1:1 ላይ ሄደን ስናይ በቃሉ ኃይል ሁሉን አጋጥሞ ይዟል ይላል። ይሄንኑ ቃል ደግሞ ይሄው ሐሳብ ደግሞ በሌላ መልኩ በዮሐንስ ወንጌል ምዕራፍ 1 ላይ ስናይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔርም ቃል ነበር ይላል። የእግዚአብሔር ቃል ዝም ብሎ ተራ ነገርና እንደው ከምንም የማይቆጠር አይደለም። እንኳን የእግዚአብሔር ቃል የሰው ቃል ራሱ ትልቅ ክብደት አለው እና ለምንድነው ስልጣን ያለው? የእግዚአብሔር ቃል ስለሆነ ነው። መፍጠር ይችላል፣ ህይወት መስጠት ይችላል፣ መለወጥ ይችላል፣ የነበረውን እንዳልነበረ ማድረግ ይችላል። ካልነበረ ነገር ከምንም ነገር አንድን ነገርን ማውጣት ይችላል። ኃያል ቃል ነው።
አሁን የእግዚአብሔር ቃል ስንል ምንን refer ወይም ምንን እየተናገርን ነው? እንግዲህ ዛሬም ሊናገር ይችላል እግዚአብሔር። ግን አሁን እኛ እግዚአብሔር ቃል ስንል መጽሐፍ ቅዱስ እያልን ነው አይደለም? ስለዚህ የትኛውን መጽሐፍ ቅዱስ የሚለውን ጥያቄ ላነሳላችሁ ነው።
እሱን እያነሳ እያለ አንድ ተጨማሪ ጥቅስ ላንብብ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ስለዚሁ ስለ እግዚአብሔር ቃል ሲናገር ዳግመኛ የተወለዳችሁበት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ሲቀጥል ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባው ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል ይላል። በወንጌልም የተሰበከላችሁ ቃል ይህ ነው ይላልና የእግዚአብሔር ቃል ዘላለማዊ ቃል ነው። የሁሉ ነገር ደግሞ መሰረት መሆኑንም።
ከእረፍት በፊት ያለፈው ሳምንት ስናጠና መጽሐፍ ቅዱስ እንዳይነበብ በጨለማው ዘመን ተጋርዶበት እንደነበር አይተናል። አሁን ደግሞ እንደ ልባችን በየስልካችንም አለ፣ በየቤታችንም አለ፣ ሶስት አራት፣ ግን ደግሞ አሁን ደግሞ በሌላ መንገድ እየተነበበ ነው እያልተነበበ ነው የሚለውም አለ አይደለም? እና የዘመኑም ደግሞ challenge እንዳይነበብ ምንድን ነው የሚለውን እናንሳና ከዛ ወደ እምነት ብቻ ክርስቶስ ብቻ የሚሉትን ሀሳቦች እናነሳለን።
እንግዲህ ብዙ ምክንያቶችን መጥቀስ እንችላለን። ግን አንደኛውና የሚያሰጋውም ምክንያት መጽሐፍ ቅዱስን እንደ ተራ መጽሐፍ መውሰድና ከመጽሐፍ ቅዱስ በላይ መጽሐፍ ቅዱስን ራሱ ትክክል መሆኑን እውነት መሆኑን እኔ መለካት መመዘን እችላለሁ የሚል አስተሳሰብ ትልቅ አስጊ አስተሳሰብ እንደሆነ ማየት እንችላለን። ምክንያቱም መጽሐፍ ቅዱስ ቃለ እግዚአብሔር ነው፣ የእግዚአብሔር ቃል ነው። የእውነት ሁሉ መመዘኛው እሱ ነው እንጂ እኛ አይደለንም። ስለዚህ እሱን መዘንጋት የለብንም እና እሱ አንደኛው ትልቅ አደጋ ነው። ቅድም የተወያየንበት ሀሳብ ላይ ግን አንድ ተጨማሪ ጥቅስ ማንበብ እፈልጋለሁ። ዮሐንስ ምዕራፍ 5 ቁጥር 39 ላይ ክርስቶስ ሲናገር ምን ይላል? እርሱም ከላይ ጀምሮ ላንብበው። አብ እንደላከኝ ስለ እኔ ይመሰክራልና የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላልና የመጽሐፍ ቅዱስ ማዕከሉ እንግዲህ ክርስቶስ ነው። በመጽሐፍ ቅዱስ ውስጥ ክርስቶስን የበለጠ እንድናይ የበለጠ እንድንለማመድ ነው። ግን ክርስቶስን ካወጣ ነውና እኛ የምንፈልገውን ብቻ ማየት ከጀመርን ትልቅ ዋናውን ቁም ነገር እንስታለን እና ዋናውን የዘላለም ሕይወት ያለበትን ክርስቶስን በመጽሐፍ ቅዱስ ውስጥ ያለውን ማግኘትና መለማመድ ይሄ የመጽሐፍ ቅዱስ ብቻ የሚለው ሊያደርሰን የሚገባው እዛ መሆኑን ማስተዋል አለብን።
ሌላው እንግዲህ አሁን በተለይ በወጣቶች ላይ የምናስተውለው ነገር እንግዲህ የዚህ ዓለም ገዥ በጣም ብዙ የቤት ስራ እየሰጠ ነው። Social media ውም ላይ በስራም አሁን ያለው የስራ አስተሳሰብን በጣም እየተቀየረ ነው እና ጊዜን የመሻማትና ለመጽሐፍ ቅዱስና ለእግዚአብሔር ሀሳብ የደከምን እንድንሆን ያለ አይነት አሰራር አለ የሰይጣንና እሱም አንድ የሚገዳደር ነገር ነው። በተለይ በዚህ ጊዜ busy መሆን፣ በተለያዩ ነገሮች መወጠር እና ለእግዚአብሔር ቃል ጥናት ጊዜ ያለመኖር አንድ ችግር ነው።
ጥሩ ነው፣ ሀሳባችሁ ጥሩ ነው። በጣም ዘመንን በሚለውም ዓለም ድሮ መጽሐፍ ቅዱስ የሁሉ መለኪያ የሚለውን ተትቶ መጽሐፍ ቅዱስንም ደግሞ እኛ በእኛ አይምሮ እንለካው የሚልበት ደረጃ ደርሷል። Higher criticism ይሉታል። መጽሐፍ ቅዱስ እኛ ነን እንድንገመግመው ወይም rationalism ወይም በምክንያታዊነት መገምገም አለበት እንጂ ከሁሉ በላይ አይደለም የሚለው አስተሳሰብ ማለት ነው። የዘመናችን የሰለጠንን የሚሉት ሰዎች በሽታ ነው ማለት ነው። እሱ ደግሞ እሺ፣ ወደ ልመለስና እምነት ብቻ ክርስቶስ ብቻ የሚል መግቢያው ላይም ተነስቷል። ምን ማለት ነው ይሄ እምነት ብቻ ክርስቶስ ብቻ የተባለበት ምክንያት ምንድን ነው? ለምንስ ብቻ ማለት አስፈለገ?
ቀድሞ እንግዲህ በቤተ ክርስቲያን ሲስተማሩ ከነበሩ አስተሳሰቦች መካከል አንዱ መዳን አዎ ክርስቶስ ስለሞተልን ድነናል፣ ግን እኛም ደግሞ የራሳችን አስተዋጽኦ አለን፣ ጥሩ በመስራት የእግዚአብሔርን መንግስት እንወርሳለን የሚለው አስተሳሰብ ነው እና ይሄንን ቤተክርስቲያን ለረጅም ጊዜ ታስተምረው ነበረ። እንዲሁም ለትልልቅ ገንዘብ ማሰባሰቢያዎች፣ ለትልልቅ የህንፃ ማሰሪያዎችም ሁሉ ያው እዚህ በሰራችሁት ስራ ወይ እዚህ በምታደርጉት መልካም ነገር፣ እዚህ በምታዋጡት መዋጮ ሌሎች መንፈሳዊ የሆኑ ጥቅሞች ታገኛላችሁ በሚል እንግዲህ ቤተክርስቲያን ብዙ ምዕመናንን ይህንን አስተሳሰብ አስርጻ ነበር እና እንዲሁም ማርቲን ሉተር የተባለው ሰው ነው እንግዲህ ለመጀመሪያ ጊዜ በላቲን ቋንቋ የተጻፈውን የእግዚአብሔርን ቃል መጽሐፍ ቅዱስን ሲያነብ ብዙ ነገር የተገለጠለት እና መዳን በዕንባቆም ላይ ያለው ጻድቅ በእምነት ይኖራል የሚለውን ሀሳብ እንደገና በሮሜ መጽሐፍ ውስጥ ተጽፎ አግኝቶት ነው። እንግዲህ ጻድቅ ታዲያ የሚኖረው በእምነት ከሆነ የኔ መልካም ስራ ለመዳኔ ያለው አስተዋጽኦ የቱ ጋ ነው የሚል ጥያቄ የጠየቀውና ብዙ በዚህ ዙሪያ ብዙ እንቅስቃሴዎች የተነሱትና እውነት ነው፣ መዳን በክርስቶስ ብቻ፣ በክርስቶስ በማመን ብቻ የምናገኘው ነፃ ስጦታ ነው። ግን ይሄ እኛን አዲስ ፍጥረት እያደረገ ለመልካም እንድንሰራ እንድንተጋ የሚያደርግ የሚያስተምር ጸጋ ነው የተሰጠን።
መጽሐፍ ቅዱስ ላይ ስናነብ ሮሜ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል ይላል። እዚህ ውስጥ ያልተጠቃለለ ያልተካተተ ሰው የለም። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይልና ከዛ መፍትሄውን ሲናገር በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ለዚህ ነው ጸጋ ብቻ ያሉት እነዚህ የታድሶ ሰዎች። ምክንያቱም ካህን፣ ቄስ፣ ጳጳስ፣ ፓስተር፣ ዲያቆን፣ ወንጌላዊ ምንም እዚህ ውስጥ ምንም ነገር ማድረግ አይችልም። እሱ ሁሉ ተጠቃለለ እኮ፣ ሁሉ ኃጢአትን ሰርተዋል ይላል። ስለዚህ ኃጢአትን የሚያስተሰርይ ሰብአዊ ፍጡር የለም። መጽሐፍ ቅዱስ በግልጽ ነው የሚያስቀምጠው። ምንድነው? በምንድነው? በጸጋ በእምነት በምናገኘው ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይም ይህንኑ ሐሳብ ይነግረናል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ በጸጋ ብቻ ስንል በእምነት ብቻ ስንል ይሄንን እየጠቀስን ያለ ነው። እነዚህም የታድሶ ሰዎች የጠቀሱት ይሄንኑ ነው። ምንድነው? በጸጋ ብቻ ነው። ምክንያቱም ሁሉም በድሏል። ያ ጸጋ በነፃ የተሰጠ ነው፣ በስራ እናገኘው። ስለዚህ በእምነት ብቻ ነው የምናገኘው እያሉ ነው።
ስለዚህ ይሄ ማለት ምንም ከኛ የሚጠበቅ ነገር የለም፣ መቀበል ብቻ ነው ማለት ነው። ከዛ እንደ ልባችንም መሆን ይቻላል። እንደ ልባችን ስል እንግዲህ አንዳንድ ቦታ እንዳውም ይሄ ሀሳብ ይነሳና እንደ በክርስቶስ ድኛለሁ፣ ስለዚህ ምንም ችግር የለም እንደፈለግኩ ብሆን የሚልም ሀሳብ አብሮ ይነሳልና ይሄስ እንዴት ይመለሳል?
ኤፌሶ ምዕራፍ 2 ላይ የተነበበው 2:8 ላይ የእግዚአብሔር ስጦታ ነው የሚለው ሐሳብ በቃ አንድን ስጦታ ልናደርግ የምንችለው መቀበል እኮ ነው አይደለ? ስለዚህ ደህንነታችንን በተመለከተ እግዚአብሔር ያዘጋጀውን ስጦታ መቀበል ነው የኛ ኃላፊነት። ግን ከዛ በኋላ የሚመጣው እኛ ለመዳናችን የምንጨምረው ሳይሆን ያ ስጦታ በእኛ ሕይወት ውስጥ የሚያመጣው ለውጥ ነው። ያ ስጦታ እኛን ከኃጢአት እንዲሁም ከኃጢአት ሕግ ነፃ ማውጣት የሚችል ስጦታ ነው እንጂ እንደፈለግኩ ልሁን ስል እኮ ለኃጢአት ልገዛ ስል እንደፈለግኩ እየሆንኩ ሳይሆን ለኃጢአት እየተገዛው ራሴን እያስገዛው ነው። ግን በእግዚአብሔር የመጣው ስጦታ የተሰጠኝ ስጦታ ያንን ስጦታ እሺ ብዬ ስቀበል በእኔ ውስጥ ለውጥ ማምጣት የሚችል ስጦታ ነው እና ዮሐንስ ምዕራፍ 15 ላይ ክርስቶስ እኔ እውነተኛው የወይን ግንድ እኔ ነኝ ይላል እና ያ የወይን ግንድ እናንተ ደግሞ ቅርንጫፎች ናችሁ ብሎ ያስቀምጠዋል። ስለዚህ ይሄ ስጦታ ሲሰጠን ከዛ የወይን ግንድ ጋር ስንተሳሰር ያ ግንድ በእኛ በቅርንጫፎች ውስጥ ፍሬን ያፈራል እና የኛ ኃላፊነት መፍቀድ ነው። ያ የእግዚአብሔር መንፈስ በእኛ ውስጥ ስራውን እንዲሰራ መፍቀድ ነው እንጂ እኔ እንደፈለግኩ ልሁን ስል አልገባኝም፣ ያ ስጦታ ዋጋው የተሰጠው ስጦታ ዋጋው ምንነቱ በደንብ አልተረዳሁትም የሚለውን ጥያቄ እንድንጠይቅ ያደርገናል።
በዮሐንስ ወንጌል ላይ ስናነብ ጌታ ኢየሱስ በተደጋጋሚ ስለ መታዘዝ ስለ እምነት እየተናገረ እንደገና ደግሞ ስለ መታዘዝ ይናገራል። እንዲያውም በአንድ ቦታ ላይ ምንድነው የሚለው? ብትወዱኝ ምን አድርጓል? ትእዛዜ ጠብቋል። ስለዚህ ከኛ በኩል የምናደርገው አለ ወይ ላልከው ወደ መዳን ለመምጣት እግዚአብሔርን ለመምረጥም ጭምር ከኛ በኩል የምናደርገው ምንም ነገር የለም። መፍቀድ ብቻ ነው። ያንን የተሰጠንን ስጦታ መቀበል፣ የተሰጠንን ስጦታ አሜን ብሎ የኛ ማድረግ ነው። እግዚአብሔር በግድ እመኑ አይለንም፣ በግድ ተቀበሉ ስለማይለን ፈቃዳችንን በዚህ ጉዳይ ላይ እሺ ማለትን ከኛ ይጠበቃል፣ ግዴታ ስለሌለበት። ከዛ ውጪ ግን በምንድን ነው የዳነው ካልን እኔ የማደርገው ምንም ነገር የለም እዛ ውስጥ። አሁን የተነበቡት ጥቅሶች በሙሉ የሚነግሩን ይሄንን ነው። ስጦታዎች ናቸው። ነገር ግን የዳነ ሰው የህይወት ልምምድ አለው። ያ የህይወት ልምምድ ምንድነው የሚያሳየው? የመዳኑን የሚገልጽባቸው መንገዶች ናቸው። እና እግዚአብሔርን የሚያውቅ ይላል አንደኛ ዮሐንስ ላይ፣ ሕጉን ማይጠብቅ፣ ትእዛዙን ማይከተል፣ እሱ እንደሄደው ማይሄድ ሐሰተኛ ነው፣ ውሸተኛ ነው፣ ከሐሰት አባት ጋር የሚተባበር ነው። ስለዚህ ይሄ ርካሽ ጸጋ የሚባለው አይነት ነው። ነፃ ሆኛለሁ፣ እንደፈለግኩ ሆናለሁ። በነገራችን ላይ እንኳን አይደለም በእግዚአብሔር መንግስት እንደፈለግኩ አሁን እንደዚህ እንደሚባለው በመንግስትም በሚያስተዳድረው ሀገር ላይ እንደፈለግኩ የሚባል ነገር የለም። ቤተሰብ ውስጥም እንደፈለግኩ የሚባል ነገር የለም። ያ ማለት ግን የምንታዘዘው በፍቅር ነው። ያንን አይነት ደህንነት፣ ያንን አይነት አስደናቂ ስጦታ ለሰጠን አምላክ ላሳየን ፍቅር በደስታ እንታዘዛለን። ልክ አንድ ባል እና ሚስት መካከል እንዳለው የፍቅር ግንኙነት ትንሽ ማሳያ ይሆናል። እሱ ሚስትየው ወይም ባልየው ለሚስቱ መልካምነትን የሚያሳየው ፍቅርን የሚታዘዘው ሳታዘው እንኳን ሚስቱ ግን አስቦ አንድ ነገር የሚያደርገው ስለሚወዳት ነው። ስለዚህ መውደድ ይቀድማል። መውደድን ደግሞ የምናገኘው ከእግዚአብሔር ነው። ያ ደግሞ በጸጋ ውስጥና በእምነት ያገኘነው ስጦታ ነው። ስለዚህ ተያይዘው የሚቀጥሉ ነገሮች ናቸው እንጂ ገነጣጥለን የምናያቸው ነገሮች አይደሉም። አብርሃም በእምነት ጸደቀ ይላል። እንደገና ያዕቆብ ጋር ስንመጣ በስራው ነው የዳነ ይላል። ስለዚህ ሁለቱም ያ ማለት ግን አብርሃም በስራው ዳነ እያለ አይደለም። አብርሃም እምነቱን በስራ የተረጎመ ሰው ስለነበር ያንን እያስረዳን እንዳለ እናያለን። እና ስንገነጣጥላቸው ነገሩ ሁሉ ይፈረካከሳል። ስለዚህ ተያይዘው የሚሄዱ ነገሮች ናቸው። በነፃ የተሰጠ ስጦታ ነው። ያንን ስጦታ ግን በፍቅር የሰጠንን አምላክ በፍቅር እንድናገለግልበት የተሰጠንም ስጦታ እንደሆነ እናያለን። ለምሳሌ አንድ ሰው ትራፊክ ፖሊስ ቢያቆመው በፍጥነት እየነዳ ከዛ በኋላ ትኬት ሊሰጠው ሲል ሰውየው ይለምነዋል። ከዛ በኋላ እሺ ለአሁኑ በነፃ ለቀሃለሁ ብሎ ለቀቀው። ያ ማለት ግን ይሄ ሰውዬ ከዚህ በኋላ እድሜ ልኩን እንደፈለገ እንዲያንዛርጥ አይደለም የፈቀደለት። እንዲያውም እንደዚህ ሰው ሕግን የሚጠብቅ አይኖርም በህይወቱ በጣም ጠንቃቃ ነው የሚሆነው። ምክንያቱም ትልቅ ስጦታ ትልቅ ነፃነት የተሰጠው በመሆኑ ነው። እና ወደ መንፈሳዊ ስናመጣ ይሄንን አለበለዚያ ማራከስ ነው። የተሰጠንም ስጦታ እንደ ርካሽ መቁጠር ሊሆን ይችላል።
ማንበብ እፈልጋለሁ። በቆላስይስ ምዕራፍ 3 1 እና 2 አነባለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። እና ይሄ ሞታችኋል፣ አሁን ሕይወታችሁ በክርስቶስ ውስጥ ነው ያለው የሚለው ሀሳብ ገዢ ነው። ምክንያቱም የሞተ ሰው በራሱ መልካምን ማድረግ አይችልም። ስለሞተ የሞተ ሰው ለጽድቁ የሚያበቃውን ለሕይወት የሚያበቃውን ነገር በቃ ከሞተ ሞቷል። ግን ይሄ ሕይወት የተሸፈነው በክርስቶስ ውስጥ ነው እና ያ ክርስቶስ ግን በዛ ሰው ላይ መልካምን ይሰራል እና ይሄ በቃ ከክርስቶስ ጋር ተነስታችኋል ብሎ ቁጭ አይልም። ደግሞ ሰማያዊውን ነገር ደግሞ አስቡ ይላል እና ይሄ ከፍ ያደርገዋል። የክርስትና ኑሮ ከፍ ያደርገዋል። በቃ ይሄ ከአድርግ ከአታድርግ ይወጣና በላይ ያለውን ሰማያዊውን ነገር እያሻን እያሰብን በክርስቶስ ውስጥ ክርስቶስ በእኛ ውስጥ የሚሰራውን ስራ እንዲሰራ እየፈቀድንለት የምንኖረው ኑሮ ነው የክርስትና ኑሮ እንጂ እንትን ሳላረግ እንትን ሳላረግ እያለን calculate እያደረግን በስጋት ውስጥ የምንኖርበት አይደለም። በሙሉ ነፃነት ልባችንን አሳርፈን በክርስቶስ ላይ፣ አዎ ማለት ኃጢአት እንሰራለን። ለኃጢአታችን ንስሐ ልንገባ ያስፈልጋል። ይሄ የሚያስፈልግ ነገር ነው። ግን በስጋት የምንኖርበት በቃ ሂሳብ ስሌት እየሰራን የምንኖርበት ኑሮ አይደለም። በእርግጠኝነት ክርስቶስ ለእኛ እንደሞተ በማሰብ የነፃነትን አየር እየተነፈስን በደስታ የክርስቶስ በእኛ ውስጥ እንዲሰራ ላለው ሊፈልገው እሱ በእኛ ውስጥ ማድረግ ለሚፈልገው ነገር ጊዜያችንን እድሉን ሰጥተን የምንኖረው enjoy የሚደረግ ልምምድ ነው የደህንነት ልምምድ።
እንግዲህ አሁን እናንተ እንደዚህ የምትሉት ከሆነ ታዲያ አሁን የምናየው በተለይ በሀገራችን ሁለት ነገሮች ይታዩኛል። አሁን እናንተ ስታወሩ ሳዳምጣችሁ አንደኛው ምንድነው? እኔ የኢየሱስ ልጅ ነኝ፣ ምንም አይደርስብኝም ብሎ ኃይለኛ መተማመን አለ። ሁሉንም ነገር በኢየሱስ ስም እያለ የሚቀፍም ነገር በኢየሱስ ስም እየተባለ ይደረጋል። እና ይህንን የሚመለከቱ ደግሞ በተለምዶ እንግዲህ የድሮ ክርስቲያኖች እንበለው ወይም traditional ወደ ነባሩም ክርስትና ደግሞ ይኸው እነዚህ ዝም ብለው እንደ ማንኛውም እንደፈለጉ ያንዛርጣሉ፣ ደግሞ ክርስቲያን ነን ብለው የእግዚአብሔርን ስም ያጠፋሉ። እና እንደሱም አይደለም፣ በእምነት ብቻ የሚባልም ነገር የለም። እኛ የሚጠበቅብን ነገር አለ፣ ማድረግ አለብን የሚል ደግሞ በእነሱ ላይ ደግሞ እጁን ይጠቁማል። ስለዚህ እንዴት ነው አሁን እንግዲህ እናንተ ያስቀመጣችሁት ነገር አለና አሁን ይሄ የሚያንዛርጠው ሰውዬ እውነተኛ የእግዚአብሔር መንገድን አልተከተለም ነው የምንለው። ያኛውም ደግሞ መደረግ አለበት የሚለውም ደግሞ እሱም ደግሞ አይደለም ነው የምንለው። ስለዚህ ሚዛኑ የቱ ጋር ነው ያለው? በትክክል ብናስቀምጠው ይሄ የብዙ ሰዎች ጥያቄ ይመስለኛል።
እንግዲህ እያጠናን ያለነው ይቅርታ፣ ትልቁም ሀሳብ ያው ታላቁ ውዝግብ ታላቁ ተጋድሎ ነውና ከዛ መነጽር ስናየው ሰይጣን አሁንም ስራውን እኮ አያቆምም። አሁንም በቃ መልፋቱን አያቆምም። ሰዎችን ከዚህ ከእግዚአብሔር መንግስት እንዲወጡ የቻለውን ሁሉ ያደርጋልና በዘመናት ሲያደርግ ነበር። አሁንም ይሄ ጸጋ ብቻ፣ የእግዚአብሔር ቃል ብቻ፣ ክርስቶስ ብቻ የሚለውም ያኔ ለውጥ አመጣ፣ አነቃነቀ። ከዛ በኋላ ግን እንደገና ሰይጣን ደግሞ ሲጠቀምበት አሁን እንዳልከው ጸጋ ብቻ የሚለውን እስከ ጥግ እስከ ጽንፍ ወስዶ እሱ ብቻ ሌላ እንደሌለ አርጎ ከዛ የእግዚአብሔርን ይሄ ርካሽ ጸጋ የሚባለውን cheap grace የሚባለውንም ትምህርት ደግሞ ሲያስገባ እንመለከተዋለን። እና በዚህ በታላቁ ውዝግብ ሰይጣን አሁንም እየሰራ እንደሆነ ማየት እንችላለን። ለዚህ መፍትሄ ወደ እግዚአብሔር ቃል መመለስ ነው። ቅድም የተነበቡትም ጥቅስ የሚነግሩን የእግዚአብሔር ቃል፣ የእግዚአብሔር መንግስት፣ ክርስቶስም መጥቶ የነገረን ያ የእግዚአብሔር ወንጌል እውነተኛ ወንጌል እኛን የሚለውጥ ነው እንጂ እንደፈለግኩ ልሁን የሚያደርግ የሚያስብለኝ አይደለም። የጠፋው ልጅ ወይም በተለምዶ የጠፋው ልጅ ታሪክ የምንለው ግን የአባካኙ እንግዲህ በእንግሊዘኛው እንዲያውም ይሄ አባካኙ አባት ታሪክ ነው የምናገኘውና ያኛው ልጅ እንዳለ በቃ ድርሻዬን ስጠኝ ብሎ ጠፋ። ግን ታላቅየው ወንድም ደግሞ ቤትም ነበረ። እሱም መጨረሻ ላይ ታሪኩ ሲጠቃለል ሄደን ስናጠናው ያ ልጅ ከተመለሰ በኋላ አባትየው በጣም ደስ ብሎት ያንን ልጅ ያቅፈዋል። ግን እቤት የነበረው ደግሞ ያኛው ታላቅየው ልጅ ደግሞ ጥያቄ ሲያነሳም እንመለከታለን እና ሁለቱም ልጆች ጠፍተው ነበረ። ያኛውም የአባቱን ይሄ ድርሻውን ውርሱን ይዞ ጠፋ። ያኛውም ቤት የነበረ የሚመስለውም ግን በሀሳቡ ስለ አባቱ የነበረው ግንዛቤ በጣም የተሳሳተ ነበረ እና ርካሽ ጸጋ ብለንም እስከ ጽንፍ መውሰዱ የእግዚአብሔርን ጸጋ ማራከስ ይሆናል። ምክንያቱም ይሄ ጸጋ ይላል እኮ ሌላ ቦታ አይደል፣ ኃጢአተኝነትን ክደን እግዚአብሔርን መምሰል እንድንለማመድ የሚያደርግ ጸጋ ነው። ስለዚህ ይሄኛው አለ። እንደገና ደግሞ በቃ ፈርተንም ተንቀጥቅጠንም የእግዚአብሔርን እውነተኛ ማንነት ሳንረዳም ልክ ቅድም አርሴማ ጥሩ አድርጋ አስቀምጣልናለች እና በስጋት የሆነም ህይወት አይደለም። ምክንያቱም የእግዚአብሔር ያ የተሰጠን ጸጋ በነፃነት እንድንመላለስ የሚያስችል ነው።
አንድ ጥቅስ ማንበብ እፈልጋለሁ። ሮሜ ምዕራፍ 3 ቁጥር 27 ላይ እንደዚህ ይላል። የእነዚህን የሁለቱን ተቃራኒ ቦታዎች የሚያሳይ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። ያው ሰራሁ የሚል የሰራውና ለዛ ደግሞ ደሞዝ ሊከፈለው የሚገባ ትምክህት ይኖረዋል እና በየትኛው ህግ ነው? በስራ ህግ ነውን? አይደለም፣ በእምነት ህግ ነው እንጂ። ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። ከዛ ቁጥር 31 ላይ እንደዚህ ይላል፣ እንግዲህ ህግን በእምነት እንሽራለንን? አይደለም፣ ህግን እናጸናለን እንጂ ብሎ ይናገራል። እና እንዲሁ ዝም ብለን ቅድም ወንድሜ ጥበብ እንዳለው በቃ ህግ የሌለው በቃ ዝም ብሎ የሚኖር እንደፈለገ የሚንቀሳቀስ የምንሆን ሳይሆን የሚያደርገን እንዲሁም cautious እንድንሆን የሚያደርገን፣ እንድንጠነቀቅ የሚያደርግ ነው። እና ምንድን ነው ታዲያ ማድረግ ያለብኝ ብዬ ከፈሰሰ እኔ ላይ invest ካረገው ክርስቶስ ካፈሰሰው ፍቅር አንጻር እኔ ማለት ፍቅሩን ልመልስ አልችልም፣ ግን ጥያቄ ነው የሚጠይቀው። ታዲያ ምን ላርግ ነው የሚለው የዳነ ሰው። ታዲያ ምንድን ነው ታዲያ ከኔ የሚጠበቀው ነው የሚለው። ማለት ይሄ ሁሉ ፍቅር ለሰጠኝ ለሱ ምን እንዴት ብዬ ልኖርለት ነው የሚሆነው እንጂ ጥያቄው በቃ ተወድጃለሁ በቃ የሚል ይሄ የእግዚአብሔርን ሀሳብ ከግምት ውስጥ ያልከተተ ዝም ብሎ የሚኖር ኑሮ አይኖርም የዳነ ሰው።
አንድ ጥቅስ ለማንበብ ከጥቅሱ በፊት ግን አንድ ምሳሌ ለመስጠት አንዲት ጀልባ ሁለት መቅዘፊያ ያላት ጀልባ ለምሳሌ ያክል ብንጠቀም በአንዱ መቅዘፊያ ብቻ ከቀዘፍን ዝም ብላ ስትሽከረከር ነው የምትውለው እንትኗ ጀልባዋ። እና ሁለቱን ሀሳቦች ስንነጣጠላቸው ማለት ጸጋና እምነት እና ጸጋ በአንድ በኩል፣ ስራና ሕግ በሌላ በኩል አድርገን ሁለቱ እንደዚህ ከፋፍለን ስናያቸው አንዱን ብቻ ነው የምንይዘው። አንዱን ብቻ ስንይዝ ደግሞ ዝም ብለን ነው የምንሽከረከረው። ስለዚህ ሁለቱም ያስፈልጋሉ። እነዚህን ይዘን ነው የምንሄደው በአንድ ላይ። ግን አያያዛችን እንዴት ነው ነው የሚለው። አሁን ምንጀምረው ከየት ነው? ምንጀምረው ከጸጋ ነው። ምንጀምረው ከእምነት ነው። ያ ነው ወደ እግዚአብሔርን ወደ መታዘዝ እና ተቀደሰ ህይወት ወደ መኖር ፍሬ ወደ ማፍራት የሚወስደን። ርካሽ ጸጋን በተመለከተ ጥሩ ጥቅስ ነው ብዬ ማስበው ቲቶስ ላይ የተጠቀሰ አንድ ግሩም የሆነ ጥቅስ አለ። ይሄንን ሀሳብ በደንብ አድርጎ የሚመታ ቲቶስ ምዕራፍ 2 ቁጥር 11 ጀምሮ እንደዚህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። አሁን ምን ሊያደርግ ነው ይሄ ጸጋ የተገለጠው ስንል ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እና ይሄ ጸጋ ለምንድን ነው የተገለጠው? ኃጢአተኝነትን እንድንክድ፣ ዓለማዊነትን እንድንክድ፣ ምኞቱን እንድንክድ፣ ከዛ ደግሞ የክርስቶስን የተባረከውን ተስፋ ያንን የዳግም ምጽአቱን በክብር መገለጡን እንድንጠብቅ፣ ከዛ በተጨማሪ ደግሞ ራሳችንን እንድንገዛ በጽድቅ እግዚአብሔርንም በመምሰል እንድንኖር። ይሄ እኮ ስራ እኮ ነው። ጸጋውና ስራ እንዴት እንደተገናኙ እንግዲህ ይሄ ጥቅስ ጥሩ አድርጎ ነው የሚገልጽልን። ስለዚህ ከገነጣጠልናቸው ችግር ውስጥ እንገባለን። አንድ ላይ ግን አድርገናቸው ስንሄድ የሚቀድመውን በትክክለኛ ሁኔታ አስቀድመን ስንሄድ ግን ከእንደዚህ አይነት ጽንፈኛ አቋም እንገለላለን። ጸጋውን ርካሽ ከማድረግም እንገለላለን። እግዚአብሔርንም ቀጪና አስፈሪ አምላክ ነው መታዘዝ አለብኝ ብለን መንቀጥቀጥም አለብን ብለንም ከመፍራት እንቆጠባለን። ምክንያቱም ፍቅር ውስጥ ፍርሃት የለም ይላል አንደኛ ዮሐንስ ላይ። ፍጹም ፍቅር ፍርሃትን አውጥታ ትጥላለች ይላል። ደስተኛ ነን፣ ነፃነት አለን፣ ፍቅር አለን ካልን ደግሞ እግዚአብሔርን ለመታዘዝ አይከብደንም። ይሄ ጥቅስ የሚነግረን ይሄን ሀሳብ ነው ብዬ አስባለሁ።
በጣም ጥሩ። እዚሁ የሰንበት ትምህርት መምሪያው ላይ ስናነብ ስለ ነፃነት የሚያወራው ነገር አለና ነፃ እግዚአብሔር ነው ይላልና ደስ የሚል ሀሳብ ነው ያገኘሁበት። በሱ ልጨርስ ብዬ ነው። ምክንያቱም ነፃ ፈጣሪ ነው ነፃ ሊሆን የሚችለው እንጂ ተፈጣሪ ፍጡራን ነፃ ሊሆኑ አይችሉም። ስለዚህ የእውነተኛ ነፃነትን ምንጭ የሚሆነው እግዚአብሔር ነው ማለት ነው። ምክንያቱም እሱ ነው ሙሉ ነፃነት ያለው። ያንን ሙሉ ነፃነት ደግሞ በፍቅሩ ሲሰጠን ነው የምናገኘው። ስለዚህ ነፃነቱን ደግሞ ሲሰጠን እሱ መኖር ያለብንም የኑሮውን መርህም አብሮ ስለሰጠን ያንን መርህ ጥሼ እንደገና ደግሞ እኖራለሁ ማለት አይደለም፣ ባርነት ነው። እና ይሄ በጣም ጥሩ አድርጎ አስቀምጦታል። እንግዲህ አድማጭ ተመልካቾቻችን የዛሬውን ደስ የሚለውን ውይይታችን እዚህ ላይ መቋጨት በጊዜ ምክንያት የግድ ይሆናል። የመጨረሻውን ጸሎት ወንድማችን ጥበበ ሥላሴ ያደርግልናል።
እሺ እንጸልይ። ጌታ እግዚአብሔር አምላክ ሆይ እናመሰግናለን ቃልን ስላስተማርከን፣ እኛም የተናገርነው ቃል በእውነት ደግሞ ለሚሰሙ ሰዎች ሕይወትን እንዲሰጣቸው ልባቸውን እንዲለውጣቸው ይህ ቃል እኛ ከተናገርነውም በላይ እንዲያነቡት፣ እያንዳንዱ ሰው ለራሱ አድርጎ እንዲያጠናው፣ እንዲያነበው፣ ክብርን እንዲሰጠው፣ ከእግዚአብሔር የተጻፈለት መልእክት መሆኑን፣ በመንፈስ ቅዱስ የተሰጠ መልእክት መሆኑን እያንዳንዳችን እንድንረዳና ለዚህ ቃል የሚገባውን ትኩረት እና ክብር ሰጥተን ከሁሉም በላይ ደግሞ በሕይወታችን የምንለማመድበት እንዲሆን እንለምናለን። በቃል እንደተገለጸው የሃይማኖት አባቶቻችንም ቀደምት የነበሩት ሁሉ ሲከተሉት እንደነበረው በጸጋ ብቻ፣ በእምነት ብቻ፣ በክርስቶስ ብቻ እና ደግሞ መጽሐፍ ቅዱስን ብቻ፣ ክብርም ደግሞ ለእግዚአብሔር ብቻ የሚል ሕይወት እያንዳንዳችን እንድንኖር እርዳን። በጌታ በኢየሱስ ስም አሜን።
አሜን።